ሰላም ሰላም፣ እንዴት ናችሁ? የቻናል ቤተሰቦች፣ የማታውቁኝ ካላችሁ እኔ ትዕግስት ነኝ። አዲሶች ቻናል የተቀላቀላችሁ ሰዎች እንኳን በሰላም ወደ ትዕግስት ቲዩብ በሰላም መጣችሁ ብያለሁ። እንደዚሁም ደግሞ ነባር ቤተሰቦቼ እናንተም እንኳን በደህና መጣችሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ የሆነ ቪዲዮ ይዤላችሁ መጥቻለሁ። ግን መጀመሪያ like እና share ማድረግ አትርሱ ቤተሰቦቼ። Like እና share እኔን ያበረታኛል፣ እንድጠነክር ስለሚያደርገኝ like ኳን share አትርሱ ቤተሰቦቼ። እና እንግዲህ ዛሬ ይዤላችሁ የመጣሁት ምንድን ነው፣ መንታ ጸጉሬን እንዴት አድርጌ በቀላሉ መንገድ እንደምቆርጠው ነው ማሳያችሁ። እንግዲህ የጸጉሬን ጫፍ ከቆረጥኩት እኔ ወደ 6 ወር፣ 5 ወር ወይ 6 ወር ይሆነኛል። እና በ5 ወሬና፣ አዎ፣ 5 ወይ 6 ወር ነው የሚሆነኝ። እንግዲህ ዛሬ ደግሞ ልቆርጠው ነው። እውነት ለመናገር ብዙ የዚህን ያክል የሚባል መንታ አላወጣም፣ ደህና ነው። ግን ትንሽ ጸጉሬ ላይ ለውጥ አየው። እኔ ጸጉሬ መንታ ሲያወጣ የመነቀል ባህሪ ያመጣል። ስለዚህ ጸጉሬ ትንሽ ንቅል ያልና ሳበጥርም እየተያያዘ አስቸገረኝ ጫፉ። ስለዚህ ያው ጸጉሬ መንታ ሲያወጣ ነው እንደዚህ የሚሆነው። እኔ የጸጉሬን ባህሪ በደንብ አድርጌ ስለማውቀው መንታ አውጥተሃል ማለት ነው ጸጉሬ አልኩና እየቆረጥኩት ነው ማለት ነው። ጫፍ ጫፉን ብዙ አይደለም የምቆርጠው፣ ምክንያቱም ብዙ መንታ የለውም። የተወሰነ ቦታ ላይ አለው አንዳንድ መንታ እንጂ ብዙ አይደለም። ግን ቢሆንም እየቆረጥኩት ነው፣ ምክንያቱም ጸጉሬን ስታጠብ በቀላሉ እንድታጠብ ይረዳኛል። እንደዚሁም ደግሞ ቅባት እየቀባው እያበጠርኩኝ በደንብ ጸጉሬን ለመንከባከብ መንታ ከሌለው ለእኔ ቀላል ነው የሚሆንልኝ። እና እንግዲህ እንደምታዩኝ ጸጉሬን እየቆረጥኩ ከስር ከስር ደግሞ የድግሮ ቅባቴን ቆዳዬን የጸጉሬን ሙሉ ጫፉንም ቀብቼዋለሁ። ከዛ ደግሞ Blue Magic ኤን ደግሞ እንግዲህ ታውቃላችሁ Blue Magic እና ድግሮ ከኔ አይለዩም። እነሱን ቅባቶች እየሰራው ከስር ከስር እየቆረጥኩኝ ለእኔ ቀለል እንዲልልኝ ከስር ከስር ቁጥርጥር እየሰራሁት ነው የሄድኩት ማለት ነው። ለቁጥርጥር የሚሰራ ካፍዬ ነው እንግዲህ በዘዴ ነው ጸጉሬን ጫፉን እየቆረጥኩ ያለሁት ማለት ነው ቤተሰቦቼ። እና እንግዲህ እናንተስ ጸጉራችሁን በምን ያህል ጊዜ ውስጥ ነው የጸጉራችሁን ጫፉን መንታውን የምትቆርጡት? እና ደግሞ ጸጉራችሁ ላይ መንታ ሲያወጣ በምን አይነት መንገድ ነው የምትለዩት? ለምሳሌ እኔ ጸጉሬ መንታ ሲያወጣ አልበጠር ይለኛል። እንደገና ደግሞ ቶሎ ንቅል ይላል ጸጉሬ እና በዛ ሰዓት ጸጉሬ መንታ እንዳወጣ አውቃለሁ ማለት ነው። እናንተስ በምን አይነት መንገድ ነው ጸጉራችሁ መንታ እንዳለው የምታውቁ? እንግዲህ በዚህ መልኩ ቆንጆ አድርጌ ቆርጬዋለሁ እኔ። እናንተስ አንደኛ በምን ያክል ጊዜ ውስጥ ነው የምትቆርጡት? ሁለተኛ ደግሞ ጸጉራችሁ መንታ እንዳወጣ በምንድን ነው የምትለዩት? ይህንን comment ላይ ጻፉልኝ። ለእኔም ይጠቅመኛል፣ ለሌሎች ሰዎችም ይጠቅማቸዋል። መንታ ለጸጉር ምን ያክል፣ በተለይ ጸጉራችን እንዲነቀል ምን ያክል እንደሚያደርግ ብዙ ሰው አያውቅምና ጸጉራችሁ እየተነቀለ ከወትሮ በተለየ የጸጉራችሁ ጫፍ ችፍርግ እያለ ካስቸገራችሁ ጸጉራችሁ መንታ አውጥቷል። ስለዚህ መቆረጥ አለበት ማለት ነው ቤተሰቦቼ። እና ደግሞ ቅባት እየቀባችሁ ከቆረጣችሁ በኋላ ቅባት እየቀባችሁ፣ እኔ እዚህ ጋር እየቆረጥኩ ያለሁት ትንሽ ጸጉሬን ውሃ አስነክቸዋለሁ። ምክንያቱም ብጥር ሳደርገው ሙሉ ለሙሉ ጸጉሬ በቁመቱ እኩል ሆኖ እንዲቆረጥልኝ ስለፈለኩኝ ትንሽ ውሃ እርጥብ እያደረግኩኝ ነው። እዚህ ጋር መጀመሪያ ውሃ አርሸዋለሁ ጸጉሬን፣ ለዛ ነው። እና እንግዲህ ይሄው አያችሁት። ይሄ አሁን እዚህ ጋር በጣም መንታ አለው እና ብዙ ነው የቆረጥኩት፣ ረዥም ነው የቆረጥኩት። ቤተሰቦች እዩትማ። ከዛ ጫፉን ቁርጥ ሳደርገው የሆነ ከዛ በእጄ ራሱ እንደዚህ በጣቴ ግብት ሳደርገው ጸጉሬ በቃ ደስ ሲል የሆነ ምንም የሚያዝ ነገር የለው። ጫፉ ቁጥር ቁጥር የሚልባችሁ ነገር የለ። ብቻ ጸጉርን ሁሌ አይሆን እንጂ በ6 ወር ወይ በ5 ወር አንዴ የጸጉርን ጫፍ መቁረጥ በጣም ትልቅ ጥቅም አለው፣ እንደኔ ከሆነ ማለት ነው። እኔ በጣም ነው ምቆርጠው እና ጥቅምም አለው ለእኔ፣ ቶሎ እንዳበጥረው ይረዳኛል። እና ይሄ ራሱ አንድ የጸጉራችን የመንከባከቢያ ዘዴ ነው ማለት ነው። ጸጉራችን ጫፉ መቆረጥ አለበት። እና እንግዲህ እንደምታዩኝ ቆንጆ አድርጌ የቆረጥኩኝ ከስር ከስር ደግሞ ቁጥርጥር እየሰራው ነው ማለት ነው። ቤተሰቦቼ እስከ መጨረሻው ድረስ ይሄን ቪዲዮ ተከታተሉ።
ቤተሰቦቼ፣ እዚህ ጋር መናገር የምፈልገው ነገር ጸጉራችሁን ጫፉን ስትቆርጡ በመቀስ ደግማችሁ ደጋግማችሁ እንዳትቆርጡት። እንደዛ ከሆነ ምናልባት በሳምንቱ ሌላ እንዴት ልበላችሁ የሚያስጠላ መንታ ነው የሚወጣባችሁና ጸጉራችሁን ስትቆርጡ አንዴ ቁርጥ ነው ማድረግ ያለባችሁ እንጂ አትገዝግዙት። የምትገዘግዙት ከሆነ በቃ ጸጉራችሁን መቁረጣችሁ ምንም ዋጋ የለውም ማለት ነው። እንዲሰነጣጠቅ እንዲሸነሸን ነው የሚያደርገውና ስትቆርጡ ተጠንቀቁ ቤተሰቦች። አንድ ጊዜ ብቻ ይዛችሁ ቁርጥ ነው ማድረግ ያለባችሁ እንጂ ደግማችሁ ደጋግማችሁ እንዳትገዘግዙት አደራ አደራ። እውነት እዚህ ጋር ራሱ ስህተት እንሰራለን ብዙዎቻችን። ጸጉራችን በተለይ ጸጉር ቤት ምናምን የምትቆረጡ ሰዎች ሂዳችሁ ደግሞ ደጋግሞ ነው ጸጉር ቤት የሚቆርጡትና ያ ጸጉራችን የባሰ እንዲሸነሸን የባሰ መንታ እንዲያወጣ የጸጉራችን ዛላው ተሰነጣጥቆ ተሰነጣጥቆ ችፍርግ ያለ የሆነ መንታ እንዲያወጣ ነው የሚያደርገውና ቤተሰቦቼ ተጠንቀቁ። ራሳችሁ ቤት ውስጥ የምትወዱ ሰዎች ካላችሁ ራሳችሁ ብትቆርጡት የተሻለ ነው ማለት ነው። እኔ ራሴ ነኝ የጸጉሬን መንታ ሁሌ የምቆርጠው። ኢትዮጵያ ከሆነ ግን የራሴ የሆነ ደንበኞች ስለሚኖሩኝ ደንበኞች ጋር ሄጄ እነሱ እንደምፈልገው አድርገው ይቆርጡኛል ማለት ነው። እና እንደዛ ለማድረግ ሞክሩ ቤተሰቦቼ። እና ቤተሰብ ግማሽ በኩል ያለውን ጨርሼ ወደዚህኛው ገብቻለሁ ማለት ነው። በጣም እንዴት ልበላችሁ፣ በጣም ትዕግስት ይጠይቃል። በነገራችን ላይ በጣም ፀጉራችሁን እያበጠራችሁ፣ ቅባት እየቀባችሁ፣ ጫፉን እየቆረጣችሁ በጣም ብዙ process ነው ያለው እንደምታዩት። እና ይሄ ትንሽ ቪዲዮ አይደለም ለእናንተ ቆራርጬ ቆራርጬ ያመጣኋት ናት ይቺ ቪዲዮ። ለእኔ የወሰደብኝን ሰዓት ግን ልነግራችሁ አልችልም። በጣም ትዕግስት ይጠይቃል። ምክንያቱም ፀጉሬን እያበጠርኩ ከዛ ደግሞ ጫፉን እየቆረጥኩ ድጋሜ ቁጥርጥር እየሰራው ውሃ ውስጥ እየነከርኩ እያበጠርኩ ነው። በነገራችን ላይ እንደዚህ እየተፍታታና እየተቆረጠልኝ ያለው ጫፉና ቀላል እንዳይመስላችሁ ቤተሰቦቼ። እና እባካችሁ እናንተም like እና share አድርጉልኝ፣ ለእኔ ይጠቅመኛል። ምክንያቱም እንደነገርኳችሁ ረዥም ሰዓት ስለሆነ የሚወስድብኝ እንደዚህ ቪዲዮ ስሰራ ሰርቼ ደግሞ እይታ ሲኖረው like ሲኖረው ሰው ሲያይልኝ ደስ ይለኛል። ምክንያቱም እኔ እናንተ እንድትጠቀሙበት ስለምፈልግ ነው ሰዓቴን አባክኜ ቪዲዮ የምሰራው። ከዛ ደግሞ መዋሸትም ደግሞ አያስፈልግም አይደለ? እናንተ እንድትጠቀሙበት ብቻ ሳይሆን ዩቲዩቤ እንዲቆጥርልኝም ጭምር እፈልጋለሁኝ። ይሄ ምንም እናንተ እንድትጠቀሙ እንጂ ምንም ለእኔ ምናምን ጥቅም የለው ምናምን ማለት አልፈልግም። ይቅርታ አድርጉልኝ። አሁን ዩቲዩብ ቻናሌ ክፍያ ጀምሯል። ስለዚህ ቻናሌ እንዲቆጥርልኝ የበለጠ ደግሞ ሌላ ተጨማሪ ክፍያ እንዲከፍለኝ ስለምፈልግ በደንብ በርትቼ ጎበዝ ሆኜ ነው መስራት የምፈልገው። ግልጹን መናገር ስላለብኝ ነው ቤተሰቦቼ። ከዛ ደግሞ እናንተም ትጠቀሙበታላችሁ። ገብቷችኋል። እናንተም አይታችሁ ልክ እንደኔ ትጠቀሙበታላችሁ ማለት ነው ቤተሰቦቼ። ያው እናንተም ስትጠቀሙ እኔም እጠቀማለሁ ማለት ነው። ከዛ ደግሞ like ኡ ክፍያ የለውም፣ በነፃ ነው። እናንተ like ብታደርጉ ከእናንተ የሚቀንስባችሁ አንዳችም ነገር የለም። ለእኔ ግን የሚጨምርልኝ ነገር አለ። ስለዚህ ቤተሰቦቼ እየተረዳዳን እየተደጋገፍን ቢሆን መልካም ነው ላለው እስከ መጨረሻው ድረስ አብራችሁኝ ሁኑ።
ቤተሰብ፣ እዚህ ጋር ምን ያክል ረዥም ሰዓት እንደወሰደብኝ የምታውቁት ቪዲዮ እየቀረጽኩ የነበረው ሌላ ቦታ ስላችሁ በሌላ አቅጣጫ ነበረ። ከዛ መሀል ላይ ጸጉሬ እንደዚህ ያበጠርኩኝ ምን ቢሆን ጥሩ ነው፣ በር እቃ የታዘዘ እቃ ነበረ እና እሱ መጣ። ከዚያ ያን እቃ ደግሞ ቦታ ማስያዝ ነበረብኝ ቶሎ። ከዛ ማለት ነው እንደገና ጸጉሬን አቋርጬ ሄጄ ሌላ ስራ ሰርቼ ተመልሼ ስመጣ መሼ። ሲመሽ ብርሃን እንዳለ ጭልምልም አለ ማለት ነው። ስለዚህ እንደገና ካሜራዬን መብራት አብርቼ ወደ ሌላ ቦታ ዞሬ ምናምን ነው እየቀረጽኩላችሁ ያለሁት ማለት ነው ቤተሰቦቼ። እና የዛሬ ቪዲዮ የሚገርም ነው እና የወሰደብኝ ሰዓት በጣም ብዙ ነው። እንግዲህ እናንተም like like አድርጉ ደስ እንዲለኝ፣ ምክንያቱም ብዙ ዋጋ ከፍዬበታለሁ ይህን ቪዲዮ ለመስራት ማለት ነው ቤተሰቦቼ። ቪዲዮ ማልቀርጽ ቢሆን ኖሮ ለእኔ ጸጉሬ እንደውም ማታ ማታ ነው ደስ የሚለኝ መስራት። ግን ቪዲዮ ስትቀርጹ በደንብ ብርሃን ያለው ቦታ ላይ ሲሆን ለቪዲዮ ጥራት በጣም አሪፍ ነው ብዬ ስለማስብ ብዙ ጊዜ ቪዲዮ ቀን ላይ ነው የምቀርጸው። እና ምክንያቱም እኔ እንትን አልጠቀምም፣ light ምናምን እንደዚህ አልጠቀምም። በምንድነው በፀሐይ ብርሃን ነው ቪዲዮ የምሰራው ብዙ ጊዜ፣ ምክንያቱም ጥርት ያለ የሚሆነው በፀሐይ ብርሃን ስትሰሩት ነው። እና እንግዲህ ቤተሰቦቼ አብራችሁ ይሁኑ አሁንም። እሺ ቤተሰብ፣ እንግዲህ በስተመጨረሻ ይህንን ይመስላል ማለት ነው። ጸጉሬን ጨርሻለሁ እና ቤተሰብ በቀጣይ ቪዲዮ እንገናኛለን። ወዳችኋለሁ። Bye።